አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? አላህ ያለው ላይቀር ዝም ብዬ በሆነው ባልሆነው እጨናነቃለሁኝ። እስኪ አንድ ሐዲስ ንገረኝ ይላል። መልካም። በመጀመሪያ ልናውቅ የሚገባ ነገር እዚች ዓለም ስንኖር ልንጨናነቅ አይገባም። አምላካችን አላህ እንድንጨናነቅ አይደለም የሚፈልገው። የእርሱን ትእዛዝ እየፈጸምን እሱ የከለከለንን ነገራቶች እየራቅን ደስተኛ ሆነን እንድንኖር ብቻ ነው የሚፈልገው። ሰይጣን ነው እንድናዝንና እንድንጨናነቅ የሚፈልገው። إنما يريد الشيطان ليحزن الذين آمنوا ይላል አላህ። ሰይጣን የሚፈልገው እነዚያ ያመኑትን ሰዎች ሊያስተክዛቸው፣ ሊያሳዝናቸው፣ ሊያጨናንቃቸው ነው ይላል። ይህን ነገር ደግሞ አምላካችን አይፈልገውም። ግልጽ ነው አይደላ? ነቢያችን ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን የሆነ ቦታ እየሄዱ ሳሉ አብዱላህ ብን መስዑድን መንገድ ላይ ያገኙታል። አብዱላህ ብን መስዑድ ታላቅ ሰሓባ ነው። በጣም ተጨናንቆ እያሰበ ነበር። ከዚያም ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለው ነገሩት? ያ ዓብድላህ ብን መስዑድ አሉት፣ አንተ አብድላህ ብን መስዑድ ሆይ لا تكثر همك፣ ሐሳብህን አታብዛ፣ ጭንቅ አታብዛ፣ ሐሳብ አታብዛ ካሉት በኋላ ቀጥለው ምን አሉት? ما يقدر يكون وما ترزق يأتك አሉት። አላህ የወሰነው ነገር ይከሰታል፣ ይሆናል፣ ቅሩት የለውም። እንዲሁም ደግሞ ለአንተ ተብሎ የተጻፈ ነገር ይመጣልሃል፣ ቅሩት የለውም ወደ አንተ ከመምጣት አሉት። ስለዚህ አታስብ፣ አትጨናነቅ አሉት። ስለዚህ ወንድም እህቶች የምነግራችሁ ነገር እዚች ዓለም ስትኖሩ ማሰብ ማጨናነቅ ምናምን አያስፈልግም። ከተጨነቃችሁና ካሰባችሁ ለሰራችሁት ኃጢአትና ጌታዬ ዘንድ ነገ የውመል ቂያማ ያንን ይምረኛል ወይንስ አይምረኝም የሚለው ብቻ ያጨናንቃችሁ። ከዚያ ውጭ ላለው ለዚች ዓለም ህይወትና ከሰዎች ጋር ለሚኖራችሁ ግንኙነት ፈጽሞ ልትጨናነቁና ልታዝኑ አይገባም። ኢማሙ ሻፊዒ ምን አሉ? أصلح ما بينك وبين الله ولا تبال بالناس። በአንተና በአላህ መካከል ያለውን ግንኙነት አስተካክል በደንብ አድርገህ አለ። ኃጢአት ከሰራህ ምህረትን ለምነው። ከእርሱ ትእዛዝ ርቀህ ከሆነ እርሱን መታዘዝህን ቀጥል፣ ተመለስና ወደ እርሱ። ከዚያ በኋላ ከአላህ ጋር ያለህን ግንኙነት አስተካክል ካለ በኋላ በሰዎችና በአንተ መካከል ያለውን ጣጣ አትስጥ፣ ደንታ አትስጥ አለ። ብዙ ጊዜ የምንጨናነቀው ሰዎች ስለኛ ምን ይላሉ፣ ሰዎች ስለኛ ምን አሉ፣ ሰዎች ስለኔ ምን፣ እዚች ዓለም ላይ ስትኖር ባለው ህይወት ትጨናነቃለህ። ይህ ሁሉ አያስፈልግም። የፈጠረህ አላህ ነው፣ የሚተሳሰብህ እርሱ ነው። ከእርሱ ጋር ብቻ ያለህን ግንኙነት አስተካክል። ስለዚህ ልትጨናነቅ አይገባም። ደካማ አትሁን፣ ጠንካራ መሆን አለብህ። ይቺ ዓለም ለደካሞች ቦታ የላትም። የግድ ጠንካራ ልትሆን ይገባል። ማንም ሰው ጠንካራ አያደርግህም፣ ራስህ ነህ። ለሀሳብ ለጭንቀት ራስህን ዝቅ አታድርግ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? ሁሱ በእናትህ ቀዳ ስንሰግድ ምን ብለን ነው የምንነይተው? በልልኝ ልስማህ። እህቴ በመጀመሪያ ልናውቅ የሚገባው ነገር ይህ መልእክት ለሁላችሁም ነው። በእናትህ ተብሎ አይጠየቅም። እሺ፣ ኢዛ ሰአልቱም ፈስአሉ ቢላሂ ሱብሓነሁ ወተዓላ በስ። መጠየቅ ስትፈልጉ በአላህ ብቻ ጠይቁ፣ በሌላ አካል አትጠይቁ። እሺ፣ በእናትህ የሆነብህ በአባትህ ምናምን፣ እንዲሁም መሀላ አብዛኞቻችን እናቴ ትሙት አባቴ ይሙት ምናምን እያለን እንምላለን። ስህተት ነው፣ ይሄ ክልክል ነው። ይህ አንዱ የሽርክ አይነት ነው፣ ሽርኩን አስገር። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንዲህ ብለዋል፣ ላ ተሕሊፉ ቢአባኢኩም ወላ ቢአጅዳዲኩም መን ካነ ሓሊፈን ፈልየሕሊፍ ቢላሂ አው ሊየስሙት አሉ። በአባቶቻችሁ አትማሉ፣ በአያቶቻችሁም አትማሉ። መማል የፈለገ በአላህ ብቻ ይማል፣ አለበለዚያ ደግሞ ዝም ይበላሉ። ግልጽ ነው አይደለ? ስትምሉ በአላህ ስብሓነሁ ወተዓላ ብቻ ማሉ። ይህ ነው የታዘዛችሁት። በአባቶቻችሁ፣ በእናቶቻችሁ፣ በአያቶቻችሁ ፈጽሞ በፍጥረታት መማል አይቻልም። በአንድ በፈጣሪያችሁ በአላህ ስብሓነሁ ወተዓላ ብቻ ነው የምትምሉት። ሌላ ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም መሐላን አስመልክተው እንዲህ ብለዋል፣ መን ሐለፈ ቢገይሪ ላሂ ፈቀድ ከፈር አው አሽረክ። ከአላህ ውጭ ባሉ አካሎች የማለ ሰው በእርግጥም ካደ ወይንም አጋራ ብለዋል። ስለዚህ አንዱ የሽርክ አይነት ነው፣ ሽርኩን አስገር ያኒ። ስለዚህ ሰዎች ጥንቃቄ አድርጉ፣ አትማሉ በእናቶቻችሁ፣ በእናቴ ትሙት አባቴ ይሙት። ስትጠይቁም እንዲሁ በእናትህ በአባትህ ምናምን እየተባለ አይጠየቅም። በአላህ ስብሐነሁ ወተዓላ ብቻ ጠይቁ። አንደኛ ነው። ሌላው ነገር ቀዳ ሶላት ስትሰግድ ምንድን ነው ምን ብለን ነው የምንነይተው? አንደኛ ልታውቁ የሚገባው ነገር ንያን በተመለከተ በልባችሁ ነው የምትነይቱት።
በልባችሁ ነው የምትነይቱት። ለምሳሌ ያለፋችሁ የዙሁር ቀዳ ካለ የዙሁርን ቀዳ እሰግዳለሁኝ ብላችሁ በልባችሁ አስባችሁ መስገድ ብቻ ነው። ግልጽ ነው አይደል? በአንደበታችሁ አይደለም የሚነየተው። النية محلها القلب፣ የንያ መገኛ ቦታዋ ልብ ላይ ነው። والتلفظ بالنية بدعة፣ ንያን በአንደበት ማለት ቢድዓ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሰሓቦችን በአንደበታቸው አልነየቱም። ግልጽ ነው። ስለዚህ በልባችሁ ነው የምትነይቱት። ንያ ግድ ነው እንደሚታወቀው ማንኛውንም መልካም ስራ ስትሰሩ። ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? ኢነመል አዕማል ቢንያት፣ ስራዎች ትክክለኛ ሊሆኑ የሚችሉት በንያ ነው። ነገር ግን የንያ መገኛ ቦታ ልብ ላይ እንጂ አንደበት ላይ አይደለም። እሺ፣ በልባችሁ ከንየታችሁ በቂ ነው። አላህ ስብሓነሁ ወተዓላ يعلم ما في قلوبكم፣ በልቦቻችሁ ውስጥ ያለውን ሁሉ ያውቃል። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? አንዲት የክርስትና እምነት ተከታይ ወገናችን እዚህ ጥያቄ ትጠይቃለች። ምን ትላለች? እስልምናን ወደ ሰው ልጅ ያመጡት በመጀመሪያ ነቢዩ ሙሐመድ ወይስ አደም ናቸው ትላለች። በመጀመሪያ ልናውቅ የሚገባው ነገር ወንድም እህቶች፣ አጠቃላይ የሌላ እምነት ተከታይ ወገኖችም እስልምና በሰው ልጆች የመጣ ሃይማኖት አይደለም። ከአምላክ ከአላህ ስብሓነሁ ወተዓላ ዘንድ የመጣ ሃይማኖት ነው። ከዚያም ለነቢያቶች በመልአኩ ጅብሪል ወይንም ገብርኤል አማካኝነት በየጊዜው እየላከላቸው እንዲያስተምሩ ዘንድ አዘዛቸው። ይሄ ነው አካሄዱ። አምላክ አላህ ስብሓነሁ ወተዓላ ራሱ እንዳመጣው ሃይማኖትን ሲገልጽ ምን አለ? ወረዲቱ ለኩም ልኢስላመ ዲና ይላል። እኔ እስልምናን ሃይማኖት ብቻ ነው የመረጥኩላችሁና የወደድኩላችሁ ይላል። ግልጽ ነው። ሌላ ቦታ ላይ ሲገልጽ ምን አለ? إن الدين عند الله الإسلام ይላል። ከእኔ ከአምላካችሁ ከአላህ ዘንድ እውነተኛው ሃይማኖት እስልምና ብቻ ነው ይላል። ከእስልምና ውጭ ሌላን ፈጽሞ እንደማይቀበል ደግሞ ሲገልጽ ምን አለ? ومن يبتغ غير الإسلام دينا فلن يقبل منه አለ። ከእስልምና ውጭ ሌላን ሃይማኖት የፈለገ ሰው ፈጽሞ እርሱ ከኔ ዘንድ ተቀባይነት የለውም። وهو في الآخرة من الخاسرين አለ። በሚቀጥለው ዓለምም ከከሰሩት ሰዎች ከሲኦል ሰዎች ነው፣ ከገሃነም ሰዎች ነው እያለ ገልጿል። ግልጽ ነው አይደለ? ይህ ነው። አምላክ አላህ በየጊዜው ለነቢያቶች ይህን እስልምናን ሃይማኖት አውርዶላቸዋል። ከማን ጀምሮ? ከአደም ጀምሮ እስከ ነቢዩ ሙሐመድ ድረስ። የመጀመሪያው የእስልምና አስተማሪ አደም ነው ማለት ነው። ይህንንም ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንዲህ ተብለው ተጠይቀው መልሰዋል። سئل النبي صلى الله عليه وسلم فقيل له هل كان آدم نبيا؟ فقال عليه الصلاة والسلام نعم كان نبيا። ከዕለታት አንድ ቀን የሆኑ ሰዎች ወደ ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ በመምጣት አንቱ የአላህ መልእክተኛ ሆይ፣ አደም የመጀመሪያው የእስላም ነቢይ ነበርን? ተብለው ተጠየቁ። እርሳቸው ምን ብለው መለሱ? ነዓም፣ አዎ የመጀመሪያው የእስላም ነቢይ ነበር ብለዋል። ስለዚህ የመጀመሪያው የሰው ልጆች የእስልምና አስተማሪ ከአምላክ ዘንድ በተላከለት መሰረት አደም ነው ማለት ነው። ለአደም አምላካችን አላህ ቃሉን እንዳስተላለፈለት ሲገልጽ ጊዜ ምን አለ? ወለቀድ ዐሂድና ኢላ አደም ሚን ቀብል ይላል። ከዚህ በፊትም ለአደም ኪዳኔን አውርጄለት ነበር እያለ ገልጿል። እነ አብርሃም ሁላቸውም ነቢያቶች ሙስሊሞች እንደነበሩ እንዲሁም እስልምናን ሃይማኖት ለእነርሱ እንዳወረደላቸው ገልጿል። ለአብርሃም፣ ለሙሴ፣ ለዒሳ ወይንም ለኢየሱስ፣ ለኑህ። ይህንንም ሱራ ሹራ ላይ ሲገልጽ አምላካችን አላህ ምን አለ? شرع لكم من الدين ما وصى به نوحا والذي أوحينا إليك وما وصينا به إبراهيم وموسى وعيسى أن أقيموا الدين ይላል። ሙሐመድ ሆይ፣ እነሆ ዛሬ ላንተ እስልምናን ሃይማኖት ደነገግኩልህ፣ እንዲሁም ካንተ በፊት ለአብርሃም፣ ለኑህ፣ ለሙሴና ለዒሳ ወይንም ለኢየሱስ ደንግጌላቸው የነበረውን ራሱን እስልምናን ሃይማኖት እያለ ገለጸላቸው። ስለዚህ ነቢይ ሙሐመድ የነቢያቶች መጨረሻ እንጂ የእስልምና ሃይማኖት ጀማሪ አይደሉም። ግልጽ ነው አይደለም? የእስልምና ሃይማኖት ጀማሪ ሁሉን ያመጣው አምላክ አላህ ነው። ለነቢያቶች የመጀመሪያው አስተማሪ አደም ነው። ከዚያ እነ ኖህ፣ እነ አብርሃም፣ እነ ሙሴ፣ እነ ዒሳ ወይንም ኢየሱስ፣ በስተመጨረሻም ነቢይ ሙሐመድ። ይህ ነው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? አባቴ ከረመዳን በፊት ጀምሮ በጣም ታሞ ነበር። ረመዳን 29 ሞተ። ከፋራ አለበት ወይ ትላለች። በመጀመሪያ አባትሽን አላህ ይማረው፣ ያለምንም ቅጣትና ምርመራ ወደ ጀነት ከሚገቡት ያድርገው። አዎ ከፋራ አለባችሁ፣ ከፋራ አለባችሁ። ቀዳ ሳይሆን ከፋራ። ቀዳ የምታወጡት መቼ ቢሞት ነበር? ከረመዳን በኋላ የረመዳንን ቀዳ ማውጫ ጊዜ አግኝቶ ችላ ብሎ አሳልፎት ከዚያ በኋላ ቢሞት ያኔ ነበር ቀዳ ማውጣት የሚጠበቅባቸው። ነገር ግን ቀዳ የማውጫ ጊዜ ሳያገኝ ሰውየው ከረመዳን ምንም ሳይቆይ ወዲያ ቢሞት ወይንም በሽታው ሳይሻለው በዛው ቢሞት ከፋራ ብቻ ነው ማውጣት የሚጠበቅባችሁ። ስለዚህ እናንተ ከፋራ ነው የምታወጡለት። ከፋራው ምንድን ነው? ለእያንዳንዱ ላልጾማቸው ቀናቶች አንዳንድ ምስኪኖችን መመገብ። ያን ካልቻላችሁ ለእያንዳንዱ ላልጾማቸው ቀናቶች አንዳንድ ኪሎ ከግማሽ ሩዝ እየገዛችሁ በአካባቢያቸው ለሚገኙ ድሃዎች፣ ለምስኪኖች መስጠት። አሰላሙ አለይኩም ወረሕመቱላህ።